እሷን ባለችበት ሄጄ እጠይቃታለሁ። በቃ ባለችበት እጠይቃታለሁ፣ ባለችበት አገኛታለሁ። አዲስ አበባም ይሁን እዚህም ይሁን ምንም ይሁን ምንም የትም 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 ይሁን ብቻ እገናኛታለሁ፣ አገኛታለሁ፣ ላገኛት ፈልጋለሁ።
ጋሺ ኧረ አይደለም፣ እሺ በለኝና አንድ እድል ነው ጋሺ፣ አንድ እድል በቃ ምንም ተስፋ ሳቆርጥ ያለውን ችግር ለመፍታት እሺ በለኝና በቃ ለአንዴ ብቻ።
ተስፋ አስቆርጠኝ ምን እንደሆነ ታውቃለህ? ይሄ ነገር ማለት ነው አብርሽ ማለት ነው። ይሄ ነገር እስካልተወልኝ ድረስ እኔ በፍጹም በዚህ ነገር ልገባም አልፈልግም። አይ በቃ በቃኝ ብሎ እጅ ሰጠኝ ቀን እኔ እገባበታለሁ።
ጋሺ አብርሃም አሁን እኮ የሚያደርገውን ነገር ራሱ አናውቅም። የሚያደርግ ስህተት ነው ስህተት
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ ትላንትና እንግዲህ ጋሽዬ ቢኒ ይዞ መጥተዋል ማለት ነው። በዚሁ አጋጣሚ ቢኒ ስነ ስርዓት ቢኖርህ ተከብረህ ብትቀመጥ idea ህን ቀይረህ ብትመጣ ጥሩ ይመስለኛል። አንተ ጎበዝ ጀግና ከሆንክ የራስህን አባት እያመጣህ በራስህን አባት መነገድ ትችላለህ ማለት ነው። እዚህ ጋር አብርሽ አዋረዳቸው፣ አብርሽ ቦታ አልሰጣቸውና አብርሽ ለአባቱ ቦታ ስላልሰጠ አንተ እያመጣህ ደግሞ ጋሽዬን ማሰደብ የለብህም ማለት ነው። እንደ አባትነት አባት መከበር አለበት ማለት ነው። ምክንያቱም አብርሽ ዶላር አስክሮታል፣ ብር አስክሮታል ማለት ነው። እና አንድ ሰው ለእናቱ ክብር ያልሰጠ ለአባቱ ክብር ያልሰጠ ወንድ ማን ነው? ለማን ነው ክብር የሚሰጠው? ለሚዲያ ሰው። ከሚዲያ ሰው መያያዝ ማለት ምን ማለት ነው? እና እዛም ጀግና እዚህም ጀግና እዛም ትክክል እዚህም ትክክል የምትሉ ማለት ነው፣ እንዴት ሰነበታችሁ ማለት ነው? እያንዳንዳችሁ ማለት ነው። እናትና አባታችሁ እንደዚህ እያረከሳችሁ ነው እንዴ የምትኖሩት? አሁን ጋሼ ስለመጣ ጀግና ጀግና አብርሽ ጀግና እንዴ! የቱ ገና አብርሽ ጀግና? አባትን ዝቅ በማድረግ አባትን ውሸት በማስመሰል አባትን ድራማ እየሰራ ነው እያለ እንዴ! አባት እኮ ነው። አባት ስንት ዓመት ለፍቶ ስንት ዓመት ደክሞ እኮ ነው። ጋሽዬ እኮ አፈሩ፣ አንገታቸው ደፉ ባብርሽ ማለት ነው። እና በዚሁ አጋጣሚ እኔ ስለ ጋሽዬ ምንም ነገር መናገር አልችልም። ብቻ አንድ ነገር ነው የምጠይቀው፣ ዝሙት ይስራ፣ ማንኛውም ነገር ይስራ። ነገር ግን የነገ ቀን በሽታ ይዞት በሽታ ተሸክሞ ሲመጣ ጣጣው የጋሼ እንደሆነ እርግጠኛ ሆኜ ነው ማቀው ማለት ነው። በደንብ አድርጌ ነው ምነግራችሁ ይሄንን ነገር ማለት ነው። በመተሻሻት በመተቃቀፍ ቦነ ቦነ ነገር በሽታም እንደሚመጣ ደግሞ እንዳትረሱ ማለት ነው። እኔ አንድ ነገር የሚገርመኝ ነገር ነገ እቺ ዝሙተኛ ሴት ማለት ነው አብርሽና ሩታ አንድ ላይ ሆነው ወቃ የሆነ ቀን የገባው ቀን ማለት ነው ልጄና ቤቴ ብሎ የተመለሰ ቀን ሄርሜላ እንግዲህ ረብሻ ማውጣቱ አይቀርም፣ የሆነ ነገር መፈጠሩ አይቀርም። በዛን ሰዓት የአብርሽ ደጋፊዎች ምን እንደምትሏት ነው ግራ የገባኝ ማለት ነው። የዛን የሆነ ነገር ሲፈጠር ወይ አብርሽን ስታቆሽሽ ወይም ደግሞ አብርሽ በአብርሽ አረገዝኩኝ እንደዚህ ያልክ ለዛኔ ለምን አቀረብከኝ ይህንን ፍቅር ሁሉ ለምን ሰጠኸኝ እስከ መጨረሻ ላታዋጣኝ ምናምን ነገር ብላ ስትለው እናንተ በሳቱ ምን እንደምትሏት ለሄርሚላ ይህንን ቀን በደንብ ነው ምናፍቀው ማለት ነው። ይህንን ቀን ደግሞ ይመጣል በቅርብ ማለት ነው። ጠብቁ ማለት ነው። ሲቀጥል ቢኒ ተከበር ማለት ነው። ምክንያቱም ሩታ ባለችበት በአሁን ሰዓት በጣም ደስተኛ ናት። እውነቴ ነው የምላችሁ እኔ ትላንትና ብቻ ባየሁት ፈቶ ማለት ነው ሩታ እስር ቤት ወይ ነበረች ወይ ያልኩኝ፣ እውነት ታስራ ነበር ነው ወይ ያልኩት ማለት ነው። ስለዚህ ከእስር ቤት ወጥታለች ሩታ ማለት ነው። የድሮ ማንነቷን ተመልሷል። የድሮ ሳቋ፣ የድሮ ጨዋታዋ ማለት ነው። እና ከቻልክ ሄርሚላትን እንድድረው አበረታታ ጋሽዬን ማለት ነው እንጂ ሩታን አስታርቅ ምናምን ጋሽዬ እኮ አስታረቁ፣ ጋሽዬ እኮ ወጡ ወረዱ፣ አብርሽን ለመኑ፣ ሁለተኛ እንዳደግም አሉት። ግን አብርሽ ስነ ስርዓት የሚባል ነገር የለውም፣ ክብር የሚባል ነገር የለውም። ከክብር ብር ይበልጣል ማለት ነው። የሰው ልጅ አሁን አብርሽ ብዙዋቸው ማለት ነው እንደዚህ ሲሰራ ሲጫወት ሲስቅ ከእሷ ጋር ሲላላጥ በጣም ደስተኛ የሆነ ነው የሚመስላችሁ። ነገር ግን አብርሽ ደስተኛ አይደለም። ውስጡ ወረድ ቅጥል እያለ ነው፣ ድብን እያለ ነው የሚሰራው ቪዲዮ ማለት ነው። ምክንያቱም በእኛ እየተናደደ እንዴት ይሰድቡኛል፣ እንዴት ይነኩኛል፣ እንዴት እንደዚህ ነገር የሌለኝን ነገር የሌለኝን ማንነቴ ለምን አደባባይ ላይ ይሰድቡኛል ብሎ ከኛ ጋር እልህ ተገባብቶ ነው እንጂ እውነቴ ነው የምላችሁ ቪዲዮ ከተዘጋ በኋላ ከካሜራ ጀርባ ማለት ነው ከሰል እንዴት እንደሚመስል እኔ ነኝ ወይ ይሄንን ነገር ምሰራው በእኔ ማይጠበቅ ነገር ነው እኮ ነው ምሰራው ብሎ በጣም ይጸጽተዋል ማለት ነው። ነገር ግን አብርሽ በመጀመሪያ ሚዲያ ላይ ከሩታ ጋር ሲመጣ እንደሱ የተወደደ እንደሱ የተደነቀ የለም። ግን በራሱ እጅ ነው የወረደው። አንድ ሰው ራሱ ካልተከበረ ራሱን ማንነቱን ካላከበረ ማንም ሊያከብረው አይችልም። ማንም።
ሁሉም በየቦታ ነው በሰራው ነገር ነው የሚገኘው ማለት ነው። አብርሽ ራሱን ያረከሰ ራሱ ነው እንጂ audience አይደለም። ደግሞ የሚገርመኝ ነገር ማለት ነው ከ audience እስከ መቼ ድረስ ይልህ ተገባብቶ audience እኮ አሁን ትቶታል እኮ አብርሽን ማለት ነው፣ ንቆ ትቶታል። እውነቴ ነው የምላችሁ ስንት ሰው እንኳን እኔ ራሱ thumbnail ለመስቀል በጣም እያስጠላኝ ነው። ለምን ብዙዋቸው እንዳታመጭብን እንዳታመጭብን እሱን ማየት አንፈልግም። ሚዲያ ራሱን እንዴ አባት ለአባት ክብር ያልሰጠ ለ audience ምን አይነት ክብር ቢሰጠ ነው audience የሚወደው ማለት ነው? Audience እኮ ቀላል ነው። የሰው ልጅ እኮ ቀላል ነው። ነገ ይጥለዋል፣ ዛሬ ያነሳዋል ማለት ነው። ትላንትና የተደነቁ ሰዎች ትላንትና በጉጉት ስንጠብቃቸው በጉጉት መቼ ቪዲዮ በለቀቁልን የተባሉ አብርሽና ሩታ ተረስተዋል እኮ ድሮ። ይሄንን ነገር ነው ያለው እና አብርሽ ወዶ ፈቅዶ አይደለም ይሄንን ነገር የሚሰራው ማለት ነው። ሄርሚላት ወዳ ፈቅዳ አይደለም እንደዚህ የምሰራው ማለት ነው። ነገ ግን የሆነ ነገር መፈጠሩ እኔ እውነቴ ነው ማችሁ ጠንቅቄ ነው ማቀው ማለት ነው። ያንን የተፈጠረ ቀን እያንዳንድሽ ምክንያቱም ባለውለታ ነሽ፣ ጎበዝ ነሽ፣ አስታዋይ ነሽ። ምኑ ነው አስተዋይ? የትኛው አስተዋይ? ትዳር መበተን፣ ባለትዳር ወንድን ማቀፍ፣ ባለትዳርን ወንድ መሳም፣ ከባለትዳር ወንድ ጋር መላላጥ፣ ይሄ ነው ውለታ። ነገ እናንተ ውለታ ጎበዝ ነሽ ትችይበታለሽ ያላችሁ እናንተ ነገ ምን እንደምትሏት አውቃለሁ። አብርሽን ዝቅ ክፍ ስታደርገው ማለት ነው የአብርሽ ማንነቱን ትርትር አርጋ ስትናገር እናንተ ደግሞ ሚዲያ ላይ ምን እንደምትሏት የዛኔ እናያለን ማለት ነው። ሩታ እኮ መምጣቱ አይቀርም ታውቃላችሁ። ሩታ ነገ ወልዳ በሰላም ልጇን አቅፋ ሚዲያው እንዲህ በአንድ እግሩ እንደምታንቀጠቅጠው ልንገራችሁ። በሳቱ እንዴት ምን እንደምትሉ እናያለን ማለት ነው። የሰው ልጅ እውነት እንደውም ሌላ ባዳ ብትሆን እኮ ምንም ችግር የለውም። ፍቅረኛ ማማዎች ናቸው። በቃ ሩታ ረስቷታል። ሩታ ከ life ጋር አሳልፈዋል። ይሄ ነገር ችግር በመሀላቸው ተፈጥሮ በቃ ተለያዩ ይባላል እኮ። የአብርሽ ስራ እኮ ከአክስቱ ልጅ እኮ ነው የሚላላጠው። ማን ነው የአክስቱን ልጅ ይዞ እንደዚህ የሚላላጠው ማለት ነው? ሰውነቷ ገልጻ እንደዚህ የምትሆነው ማለት ነው። እቱ እውነቴ ነው ሙላችሁ ካራ ላይኩን ክሊካራ እያንዳንዳችሁ ማለት ነው። አብርሽን ጀግና የምትሉት ማለት ነው። እንደው ሌላ ፍቅረኛ እነ ጽጌ፣ ሌላው ሌሎች እኮ ሴቶች ቢሆኑ ችግር የለውም እኮ። ከአክስት ልጅ መላላጥ የትኛው ሀገር ነው የአክስትና አክስተማሞች የሚጋቡት ማለት ነው? እና ካላገባት ሀላሉ ካላረጋት እንዴት እንደዚህ ያክል መላላጥ፣ በዚህን ያክል አባትን ማዋረድ፣ አባትን ዝቅ ማድረግ? ቤተሰብ ይኸው ጋሼ የራሱ እኮ አሉ እኔ እሱ ካልተመለሰ ቦታውን ካልተመለሰ አልገባም፣ አስጠልቶኛል፣ ደብሮኛል አለ። እና አባት ያዘነበት ነገር መቼም በረካ አይሆንም። እውነቴ ነው ብላችሁ አባት አልቅሶ አባት ልቡ እንዴ የነ ለምለም አባት አያይም እንዴ? ሌላ ቢቀር የሌላ ሰው አባት እንኳን አያይም እንደ ሚዲያ ላይ ወጥተው እንኳን የሩታ አባት እንኳን ባለፈ መጥተው ማለት ነው ስነ ስርዓት ያለው ንግግር እኮ ነው ተናግረው የሄዱት ማለት ነው። እና ለዚህ ልጅ እኮ ነው ጀግና የምትሉት፣ በተለይ በአባት ቀልድ። እውነቴ ነው የምላችሁ አባት ቀልድ። ምክንያቱም አብርሽ ቢያከብረው ማለት ነው ዛሬ ሚዲያ ላይ ጋሽዬ ውሸታም ናቸው ድራማ እየተወኑ ነው ብለው አይሰደቡም ማለት ነው። ቢኒም ራሱ አፉን ሞልቶ ነዋ ካሜራ አጠገብ ቅረቡ አይላቸውም ነበር። መጀመሪያ አብርሽ ቢያከብራቸው ቦታ ቢሰጣቸው፣ እሺ ጋሽዬ አንዴ አጥፍቻለሁ ልመለስ ቢላቸው ማለት ነው። ይሄ ክብረ ቢስ ክብር የማይወድለት ልጅ እውነቴ ነው የምላችሁ። አሁን በአሁን ሰዓት እኮ ጀግና ጀግና፣ አንተ በርታ፣ አንተ የበላይ የምትሉት ማለት ነው። እና የሩታን ጦስ ያውጣችሁ ማለት ነው። ጦምቡሳስዋን ውሰዱ። ሩታ ባለችበት በጣም ደስተኛ ናት። ከእስር ቤት ወጥታ አሁን አለሟን እየገጨች ነው። ከቤተሰቦች ጋር ደስ የሚል life እያሳለፈች ነው ማለት ነው። እና ሩታ ሩታ አትበሉ። የራሳችሁ የሆነ idea ይዛችሁ ነው ማለት ነው። Idea ችሁን አክብሩ፣ በስነ ስርዓት ስሩ ማለት ነው። ሰው እንዲወዳችሁ፣ ሰው እንዲያደንቃችሁ ማለት ነው። ሩታ ከሌለች እኮ ቡታጀራዎት በቃ መጨማላለቅ፣ ውሸት ማውራት፣ ያልሆነ ነገር መናገር። እንደው አሁን እኮ ሚዲያውን እኮ አግማማችሁት እኮ እውነት እናንተም ተግማማችሁ፣ ሚዲያውንም አግማማችሁ፣ እኛንም አግማማችሁን ማለት ነው። ስለዚህ ያለ ሩታ ስለማይሆንላችሁ ተከብራችሁ ብትቀመጡ፣ በተለይ በአባት ላይ ባትቀልዱ፣ አባትን እያመጣችሁ እኝኝ ባታስደርጉ በጣም ደስ ይለኛል። ክብር ይገባዋል አባት ማለት ነው። አባት ማለት በጣም ክብር ክብር ነው። ከምንም በላይ ከአባት ቀልድ የለም ማለት ነው። ሁሉም ነገር ብር ጠፊ ነው፣ ነገ ይጠፋል።